ሰላም፣ እንዴት አመሻችሁ? ደህና አመሻችሁ ሆይ? ያለው እግዚአብሔር ይመስገን። ውድና የተከበራችሁ የሶሻል YouTube channel ተከታታይ እንዴት አመሻችሁ? አለው እግዚአብሔር ይመስገን። በያላችሁበት ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ሆይ? አገሬ፣ ሕዝቤ፣ ወገኔ ሰላም ይሁንልኝ፣ ሁላችንም ሰላም እንሆን እያልኩኝ ዛሬ ብቅ ብያለሁ። እንደተለመደው በአዲስ ቪዲዮ ነው ብቅ ያልኩት። ብቅ ስል ደግሞ ዛሬ በሱማያ ነው ማለት ነው። ሱማያ በጣም ታሳዝናለች። በጣም ነው የምታሳዝነው ማለት ነው። ሁለት ልጅ ይዛ እንደምታዩት በባህር ላይ እንግዲህ እሞክራለሁ እያለች ነው። ወይ ወደ ጅዳ ወይ ወደ ዱባይ እገባለሁ እያለች ነው። አገሯ ልትገባ ብትል አልተሳካላትም። እንግዲህ እግዚአብሔር ያሳካላት። ሁላችሁም ዱአ አድርጉልኝ ብላለች። ሁላችንም ዱአ እናድርግላት፣ ሁላችንም ጸሎት እናድርግላት ማለት ነው። በየእምነታችን ማለት ነው። ሳታስበው ሁለት ልጅ እንደዚህ ግራ ቀኝ ይዛ አንጀቷ ርር ብሎ፣ የቀና ሰው ደግሞ ምግብ አይበላው አይጠጣው እንቅልፍ አይወስደው። በተለይ ደግሞ በዚህ ላይ ሁለት ልጅ ይዛ እንግዲህ በማታውቀው ሀገር በባዕድ ሀገር ከሌ ደርስልኛል በማትለው ተጎኗ እንኳ ማንም የላትም። ይህን ያህል አመት እያያችሁ ነው አደለ? ይህን ያህል አመት የመን ላይ ስትቀመጥ ምንም ጓደኛ የላትም ከዛች ከእንትና በስተቀር ማለት ነው። አያችሁት? እነሱ ግን ኦሮሞ ስለሆኑ ሁላቸውም ኦሮሞ አንድ ላይ ስለተሰባሰቡ ወንዱም ሴቱም አንድ ላይ ስብስብ ብለው እሱን በቃ እንትናን ማለት ነው ሰይድን እንደምታው ነው አይደል? ተስር ተስሩ እየሄዱ እንዴት እንደሚያሽቃብጡ። እሷ ግን አሽቃባጭላት ብትጠፋ ብቻዋን፣ ብትቀመጥ ብቻዋን፣ ስታለቅስ ብቻዋን፣ ባዶ ቤት ቁጭ ብላ የመን ላይ ሁለት ልጅ ይዞ ያን ጉድ ሰርግ ሰርጉ አይታችኋል አይደለ? ያን የመሰለ ሰርግ ሰርጎ እንደዛ ሚስቱ እዚህ ሁለት ልጅ ይዛ ባዶ ቤት በባዕድ ሀገር በበረሃ ሀገር እየተቃጠለች እሱ እንደዛ አግብቶ መጣሁ ብሎ ደግሞ ሪፖርት ተደረሰ በኋላ ደግሞ እንደገና ሚስቱ ስታለቅስበት ኋላ የዚችኛይቱ ለቅሶ አልታየውም። ገብቷችኋል? ሰው መቼም ማለት ነው ሰው ፈራጅ ነው፣ አትፍረዱ። ገባችሁ? ይቺ ሁለት ልጅ ይዛ እባክህ ነው አይደል ልጆች ተመለሰ፣ ትክክል አይደለም እያለች እየለመነችው እያለቀሰች የዚች ለቅሶ ሳይታየው የዛችኛይቱ አዲሲቱ ለቅሶ ታይቶት ተመለሰ ማለት ነው። እና በቃ አንዳንድ ጊዜ ማለት ነው አንዳንድ ጊዜ ምንም ነገር ቢሆን በዘራችንን መርጠን ማግባት ጥሩ ነው ማለት ነው። ገባችሁ? እሱ ኦሮሞ የአካባቢውን ልጅ የጎረቤቱን እናት አባት የፈቀደለትን በኦሮሞቱን አግብቶ ከእሷ ጋር ተደሰተ። ይቺ ግን አማራ ስለሆነች አማራ ጠል ስለሆኑ በቃ እንደዚህ ያንከራትታታል ማለት ነው። እንደዚህ ያንከራትታታል። ይችን የመሰለ የቆንጆ እንዲህን የመሳሰሉ ልጆች ሰጥተው ምን ፍለጋ ነው የሚሄደው? እኔ አልገባኝም። ይፈቅዳል ታዲያ በተፈቀደ በሃይማኖት አስደስቶ ነው እንጂ አስከፍቶ ነው እንዴ? ይችን ትመስል ቆንጆ ሚስት ደግሞ ታውቃላችሁ፣ ልጅ እንትን እያላቸው እየጠፋባቸው ሱማያና ሰይድ በግድ በስንት በሐኪም ክትትል ነው እነዚህ ልጆች ሶስት አራት ጊዜ እምቢ ብሏት ነበረ መውለድ ማለት ነው። በስንት በስንት በስስት ያገኘቻቸው ልጆቿ ናቸው። አታቱም ጸጉሯ ራሱ ስታሳዝን ትልቂቱ ልጅ እንጭፍርር ብላ ከእንደዚህ አይነት ሰው የእውነት ከእንደዚህ አይነት ጥንብ ሰው መውለድ እንደው የእውነት ያቃጥላል። ኧረ አባትበት የሚባለው ትክክል ነው። ለካ አባትበት የሚባለው ትክክል ነው። እሱ ደስታውን እዛ እያጣጣመ እስቲ ይከፋታል። ተመልሼ ሂጅ እንኳ ሚስቴን አስፈቅጄ በሙስሊም ይፈቅዳል ተመልሼ መጥቼ ላግባሽ አላላትም። ሲፈልግ ስልክ ይዘጋላለች፣ ሲፈልግ ይከፍታላለች። መጨረሻ ስናድር ነው block አድርጌ በዩቱብ መልስ መመላለስ የጀመር ነው ብላለች። እሱም ተናግሯል። ገባችሁ? ሀገሩ ገብቶ ቤተሰቦቹ ጋር አለሙን እየቀጨ የእሷ ችግር ምንም አልታየውም። ባዶ ቤት እች ልጅ ሁለት ልጅ ይዛ ማን አለ? በራሷ ተቋቁማ ፈጣሪዋን ፈርታ ነው እንጂ ያም ደግሞ አብዲም ብሏል እኮ አረቦች ቁርአን ይዘው አስምለዋት ነግረዋት ነው እንጂ ራሷ ልታጠፋ ነበር ብሏል እኮ። እንደ አንዳንድ ጊዜ እኮ እናንተ ፍቅር እኮ በቃ የሚያደርጋችሁ አታውቱም። የልጅነት ባሏ ነው፣ የልጆቹ አባት ነው። ስንት ደረጃ ስንት ንብረት አለው ብላለች። ያን ውድም ሲያደርግባት ተድንገት ለመጣች ሴት እንደዚህ ሲንሸራሸር መናደድ ይነሳት፣ መቃጠል ይነሳት። እና ሱመያ በጣም ታሳዝናለች እላችኋለሁ። እና አበረታታት፣ ጸሎትም እናርግላት፣ ዱዓም እናድርግላት።
እላችኋለሁ። በተረፈ ሰላም ሁኑ። እንግዲህ ሰላሙን ይግጠማል። ልጆቿን ክፉ አይንካባት ነው። እኔ ሌላ ምንም አልልም። ልጆቿን አሰበችበት ድረስ እግዚአብሔር ከጎኗ ይሆንላት። ልጆቿን ክፉ አይንካባት፣ ክፉ አያገኝባት።